እንቆያለን። እስቲ ሁላችሁም ከፍ ባለ ድምፅ ምልክትህ የታለ በሉ እስቲ።
ምልክትህ የት አለ?
እስቲ በደንብ ተናገሩ። ምልክትህ የታለ?
ምልክትህ የት አለ?
እስቲ አሁን ድገሙት። ምልክትህ የታለ?
ምልክትህ የት አለ?
አሁን ለእናንተ ቢሆን ጥያቄውን ያቀረብኩትኝ ልታሳዩኝ የምትችሉት ነገር ካለ እስቲ ምልክት ምን ምልክት ልታሳዩኝ ትችላላችሁ? ምን ልታሳዩ ትችላላችሁ? አንገታችን ላይ ያለውን መስቀል አደለ? ማዕተባችንን። አፎሚያም የቀናባትን ብዙ የፈተናትን ሰይጣን ዲያብሎስን ድል የነሳችበት ወይም የረታችበትን መንገድ ከታሪኩ ስናነብ እንደምንረዳው ምልክት የታለ? ከአንድ ገዢ የተላከ ያለ ምልክት ያለ ማዕተብ እንደማይመጣ አንተም በትክክል የእግዚአብሔር መልአክ ከሆንክ የእግዚአብሔር አገልጋይ ከሆንህ የታለ ምልክትህ? የታለ መስቀሉ? ልታሳየኝ ትችል እንደሆነ ያንን አድርግ ብላ እንደጠየቀችው፣ ነገር ግን ሰይጣን የተረታበት ድል የተነሳበት የተሸነፈበት ነገር እንደመሆኑ ይህንን በእርሱ ዘንድ ሊይዝ አይችልምና ትክክለኛ ማንነቱን እንደገለጠ እንደተዋረደ ከታሪኩ እንረዳለን። በዚህ ቀን ከሚጠቀሱት ሁለት ታሪኮች ከባህራንና እንደዚሁም ደግሞ ከአፎሚያ ብዙ ልንማር ልናነሳ የምንችለው ነገር እንዳለ ሆኖ በሁለቱ ታሪክ ውስጥ ግን ጠላት በእነሱ ላይ ያመጣባቸውን ወይም ጠላት በእነሱ ላይ በጠላትነት የተነሳበትን ሁለት ነገር እናነሳለን። አፎሚያን በተመለከተ መቅናቱን መመቅኘቱን እንመለከታለን። ባህራንን በተመለከተ ደግሞ ሞት እንዳወጀበት ያ የሞቱ ደብዳቤ በእሱ ላይ የታቀደው ሊተገበር ያለው ነገር በእግዚአብሔር መልአክ እርዳታ ታዳጊነት፣ ተራዳይነት መቀለበሱ ወደ ሕይወት መቀየሩ የሐዘን ድግስ ወደ ደስታ መለወጡ እንዳለ ሆኖ ነገር ግን በእርሱ ላይ የመጣው ወይም የታወጀው ነገር የሞት ያህል የከበደ እንደሆነ እንመለከታለን። በመጽሐፍ ቅዱሳችን ሁላችንንም በተመለከተ እነዚህ ሁለት ነገሮች ከጠላት ዲያብሎስ የታወጁብን ከጠላት ዲያብሎስ በእያንዳንዳችን ላይ የታቀዱ ወይም ደግሞ የተገለጡ ነገሮች እንደሆኑ ከመጽሐፍ ቅዱስ እንረዳለን። የመጀመሪያው በአፎሚያ ሕይወት ውስጥ ያነሳሁት ቅንዓት ነው። መቅናት። ሰይጣን በሰው ሕይወት በሰው ኑሮ መቅናት የጀመረው ኤደን ገነት ውስጥ ነው። ኦሪት ዘፍጥረት ምዕራፍ 3ን ስናነብ ሰይጣን ወደ ሰው እንደመጣ ወደ ሔዋን እንደመጣ የመጣበት ደግሞ የግፊት ኃይል ቅንዓት እንደሆነ ምቀኝነት እንደሆነ ሰው ከእግዚአብሔር ጋር በነበረው ህብረት፣ ሰው ከእግዚአብሔር ጋር በነበረው አንድነት እግዚአብሔር ደግሞ ሰውን በባረከበት መባረክና ለሰው እግዚአብሔር በሰጠው ከፍ ያለ ስፍራ ምክንያት ሰይጣን ዲያብሎስ እንደቀና መቅናት ብቻ አይደለም፣ በሰው ላይ አንዳች ነገር ለማምጣት እንደተንቀሳቀሰ ኦሪት ዘፍጥረት ምዕራፍ 3 ይነግረናል። ይህንን በኋላ ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ላይ ሲያብራራው በምዕራፍ 11 ቁጥር 3 ላይ እባብ በተንኮሉ ሔዋንን እንዳሳታት በማለት ይናገራል። እባብ በምኑ?
በተንኮሉ።
እስቲ ተናገሩ። በምኑ?
በተንኮሉ።
በተንኮሉ። ተንኮል ሁልጊዜ የተሸፋፈነ ነገር ነው።
ተንኮል ሁልጊዜ ወጥመድ አለው። ጠላት ዲያብሎስም ወደ ሔዋን ሲቀርብ ልትለል በምትችልበት መንገድ ተሸፋፍን እንረዳለን። ይህም ደግሞ ራሱን በእባብ መልክ ወይም በእባብ ሁኔታ እንደገለጠ እንረዳለን። በአፎሚያ ሕይወት ደግሞ በአንዲት መነኩሴ መልክና ሁኔታ ሆኖ እንደመጣ ታሪኩ ያስተምረናል፣ ታሪኩ ይነግረናል። ሰይጣን እንዲህ በፈጠጠ በተገለጠ መንገድ አይመጣም። የእኛን ሕይወት ለማበላሸት፣ እኛን ወደ ኪሳራ፣ ወደ ውድቀት፣ ወደ ጥፋት ለመንዳት ጠላት ፍጥጥ ብሎ አይመጣም። የሚያምር በሚመስል፣ ፍቅር በሚመስል፣ መውደድ በሚመስል፣ ግን ከጀርባ ያለው መነሻ ቅንዓት ነው። ዛሬ በቅንዓት ምክንያት ትዳሩ ያልፈረሰ፣ በቅንዓት ምክንያት አእምሮ ያልተቃወሰ፣ ያልተመተተበት፣ ያልተደገመበት፣ ያልተሟረተበት ማን ነው? ቅንዓት ክፉ ነው። በቅንዓት ምክንያት የማይሰደዱ፣ የማይገፉ፣ የማይጠሉ ምን ያህሎች ናቸው? እርስ በርስ በመቀናናት አንዳችን ለሌላችን መልካም ነገር ባለመመኘት ለእኛ እንዲሆን የምንፈልገውን የምንሻውን ነገር ለወንድሜ፣ ለጎረቤቴ፣ ለስራ ባልደረባዬ፣ ለአብሮ አደጌ፣ አብራኝ ለተማረች፣ አብሮኝ ለተማረ፣ አብሮኝ ለሚሰራ፣ ለእርሱ ለእርሷ ማለት ባለመቻላችን ክርስትና እንደውም የኔ ይቅርብኝ ነው ሕይወቱ። ለእርሱ ይሰጠው፣ ለእርሱ ይጨመርለት፣ ለእርሷ ይሁንላት፣ ለእርሷ ይከናወንላት። ተወዳጆች ቤተሰቦቼ፣ ቅንዓት ሰይጣናዊ ነው። በእርግጥ በመጽሐፍ ቅዱስ ውስጥ ቅዱስ ቅንዓት እንዳለ ብናውቅም አሁን በጠቀስኩት ክፍል በሁለተኛ ቆሮንቶስ በምዕራፍ 11 ከቁጥር 3 ጀምሮ እባብ በተንኮሉ ሔዋንን እንዳሳታት ባለበት ክፍል ሐዋርያው ቅዱስ ጳውሎስ እኔ ግን በእግዚአብሔር ቅንዓት እቀናላችኋለሁ ይላል። እግዚአብሔር ይህንን ያብዛልን። በእግዚአብሔር ቅንዓት የሚቀና ሰው ለሌላው መቆም ነው የሚቀናው፣ ለሌላው ሕይወት መስተካከል ነው የሚቀናው። እንደው ይህንን በጎ ነገር ባገኘች፣ እንደው ይሄ መልካም ነገር በሆነለት፣ ምናለ ለእሷ በደረሰ፣ ምናለ የእሷ ሕይወት በተቀየረ፣ ምናለ በዳነች፣ በተፈወሰች፣ ከሕመሟ በተገላገለች እንጂ ድፍት ያርጋት፣ ምነው በነቀላት፣ ምነው በነቀለው፣ እንደው አያሳየኝ እንደዛ አይልም። በእግዚአብሔር ቅንዓት የሚቀና ሰው ለሌላው ሰው በረከትን ያስባል፣ መልካምን ነገር ያስባል። ሐዋርያው ግን ምን አለ? ሰይጣን በተንኮሉ ሔዋንን እንዳሳታት አለ። ሰይጣን ተንኮለኛ ነው። ወደ አፎሚያ የመጣበት መንገድ ተንኮል እንደነበረ ሁሉ ይሄ የጥንት ስራው ስለሆነ እርሱም ጥንተ ጠላታችን ስለሆነ ወደ መጀመሪያዎቹ ቤተሰቦቻችን ወደ ቅዱስ አዳም ወደ ሔዋን ስንሄድ በእነሱ ሕይወትና ታሪክ ውስጥም ሰይጣን በእባብ መንገድ እንደተገለጠ ራሱን ሸፋፍኖ ራሱን ቀይሮ እንደቀረበ እዚያ ውስጥ ግን ተንኮል እንደነበረ ክፋት እንደነበረ የዚህ ምክንያቱ ደግሞ ቅንዓት እንደሆነ እንረዳለን። ይህንን ሐዋርያው ቅዱስ ጳውሎስ በዚሁ በሁለተኛ ቆሮንቶስ መልእክቱ በምዕራፍ 11 ቁጥር 14 ላይ ሄዳችሁ ስታነቡ ሰይጣን ራሱን እንደ ብርሃን መልአክ እስኪቀይር ድረስ ያስታል ይላል። ነገር ግን ይሄ አስደናቂ አይደለም ነው የሚለው። ይሄ ሊያስገርማችሁ አይገባም። ሰይጣን ራሱን እንደ ብርሃን መልአክ ይለውጣል ይላል። ወደ አፎሚያ የመጣበት ሌላኛው መንገድ ራሱን ልክ እንደ ብርሃን መልአክ አስመስሎ ነው። ነገር ግን እርሷ ሰይጣንን የረታውን ነገር ታውቃለች። ሰይጣንን ያሸነፈውን ነገር ታውቃለች። ሰይጣንን ያዋረደውን ነገር ታውቃለች። የወደቀበት ነገር ሲነሳ እንደማይወድ ታውቃለች። ሰይጣን ድል የተነሳው ስራው የፈረሰው ደግሞ መስቀል ላይ ነው። በእግዚአብሔር ልጅ በመድኃኒታችን በአምላካችን በጌታችን በኢየሱስ ክርስቶስ መከራ ሞትና ስቃይ ነው። ስለዚህ የታለ ምልክትህ አለችው። የታለ የመስቀሉ ምልክት? እስቲ አንተ እውነተኛ መልአክ ከሆንክ፣ አንተ የጌታ መልአክ ከሆንክ፣ አንተ ከእግዚአብሔር ተልከህ ከሆነ የታል አለችው። አዎ ዛሬም ለእኛ ምልክታችን ነው። የቤተ ክርስቲያኑ ጉልላት ላይ መስቀል አለ። ይኸው እኛ የምናስተምር መስቀል አድርገናል። በአንገታችሁ ላይ ማተብ አለ፣ ማተብ አስረናል። በቤተ ክርስቲያኑ ላይ መስቀል አለ። ይሄ ግን የሚናገረው ነገር አለ፣ የሚያወራው ነገር አለ። በመስቀሉ ስራ የሰይጣን ስራ ፈርሷል።
በመስቀሉ ስራ የሰይጣን ምቀኝነት፣ የሰይጣን ቅንዓት ድል ተነስቷል። እግዚአብሔር የተመሰገነ ይሁን። አዎ ምልክት አለን። ሰይጣን አልፎ የማይሄደው ማንም ሰው የወደቀበት ነገር ሲነሳበት አይወድም። ለምሳሌ እናንተ መንገድ ላይ ስትሄዱ የሙዝ ልጣጭ ረግጣችሁ አንሸራቷችሁ ብትወድቁና የሆነ ነገራችሁ ቢጎዳ ያ እንኳ ባይሆን አይድረስባችሁ፣ አያርግባችሁም። ነገር ግን ነጭ የሆነ ልብሳችሁ ቢቆሽሽ ከዛ በኋላ ሙዝ የሚል ቃሉንም አንፈልገውም፣ ደስም አይለንም። ሙዝ ባየን ቁጥር የወደቅንበት ትዝ ይለናል። ሙዝ ባየን ቁጥር ውድቀታችንን እናስታውሳለን። ልክ እንደዚሁ ሰይጣንን መስቀሉን ሲያይ የመስቀሉን ስራ ስናስታውስ፣ ያንን ስንናገር፣ ያንን ስናስተምር፣ ያንን ስንሰብክ ጠላት የወደቀበት ስለሆነ፣ ክፉ ያፈረበት ስለሆነ፣ ስራው የፈረሰበት ስለሆነ ያንገሸግሸዋል። አዎ ያ ድል የተደረገበት ነው፣ የተሸነፈበት ነው። እኛ ደግሞ ያሸነፍንበት ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። አዎ የጠላት ስራ ፈርሷል። ለዚህ ነው ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ላይ በምዕራፍ 6 ከቁጥር 14 ጀምሮ ስታነቡ ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ ይላል። አዎ ዛሬ ብዙ ትምክህቶች አሉን። ሰው በዘረኝነቱ ይመካል፣ ሰው በሀብቱ ይመካል፣ ሰው በስልጣኑ ይመካል፣ ሰው በመልኩ ይመካል፣ ሰው በስጋ ዘመድ ወገኑ ብዛት ይመካል። ይሄ ነው ያቧደነን፣ ይሄ ነው ያናከሰን፣ ይሄ ነው ያባላን። ሰው አለኝ የሚለው ነገር ለአንድ ቀን እንኳ በፍቅር ሊያሳድረው አልቻለም። ሰው አለኝ የሚለው ነገር እንኳን ከሰማይ ጋር እንኳን ከእግዚአብሔር ጋር ከሰው ጋር ሊያገናኘው አልቻለም። ከሰው ጋር ሊያስማማው አልቻለም። ከሰው ጋር ሊያዋድደው አልቻለም። ምናልባት ኪሳችሁ ግቡ ብላችሁ በኋላ እንደምትረዱት በኋላ እንደምትለግሱት እናንተ በጣም ቸር ናችሁ፣ የፍቅር ሰው ናችሁ። እስቲ አንዴ ለራሳችሁ አጨብጭቡ። ቤተ ክርስቲያን ታሰራላችሁ፣ እሱ ምንም ጥያቄ የለውም። ነገር ግን ኪስ ውስጥ ያለው ነገር አያስመካም። Account ውስጥ ያለው ነገር አያስመካም። ብዙ የነበራቸው ሰዎች እንዳልነበረ ሆነዋል፣ አፍረዋል፣ ተዋርደዋል፣ ታሪካቸው ተበላሽቷል። ሰው በሀብቱ ቢመካ ይዋረዳል። ሰው በስልጣኑ ቢመካ ይዋረዳል። ሰው በዘሩ ቢመካ፣ ሰው በቀለሙ ቢመካ ይዋረዳል። ምንም ጥያቄ የለውም። ዛሬ እንደቆመ የሚመስለው ቢኖር የጊዜ ጉዳይ የሁኔታ ጉዳይ ነው። ያ የተመካበት ነገር መልሶ ቁልቁል ይፈጠፍጠዋል። በእግዚአብሔር ተመክቶ እስቴ የከሰረ እጅ ያውጣ። እግዚአብሔርን ተስፋ አድርጎ መልአኩን ይልካል፣ ይታደገኛል፣ ያድነኛል ብሎ አምላኩን ታምኖ ተሰማርቶ እስቲ እግዚአብሔር ላይ ጥያቄ አለው፣ እስቲ እግዚአብሔር ላይ ቅያሜ አለው። አምላኩ ያሳዘነው ከእናንተ መሃል ማን ነው? እግዚአብሔር የከፋበት ከእናንተ መሃል ማን ነው? እግዚአብሔር አስቀየመኝ፣ ጎዳኝ፣ አሳዘነኝ የምትሉ እስቲ እጃችሁን አውጡ። በእግዚአብሔር የሚመኩ አያፍሩም፣ ኃይላቸው እንደ ንስር ይታደሳል። እግዚአብሔርን ተስፋ የሚያደርጉ አያፍሩም። እግዚአብሔር ይረዳቸዋል፣ ይታደጋቸዋል። አዎ በእግዚአብሔር አናፍርም፣ በአምላካችን አናፍርም። መልአኩን በሚልክ አናፍርም፣ በሚታደገን አናፍርም፣ በሚረዳን አናፍርም። የምትሰሙኝ የተወደዳችሁ ቤተሰቦቼ፣ የኦርቶዶክስ ተዋሕዶ ልጆች፣ ክርስቲያኖች በደንብ ስሙኝ፣ በደንብ አስተውሉ። የሰይጣን ቅንዓት በሰው ላይ ሞት ነው ያወጀው። የሰይጣን ቅንዓት በሰው ላይ ጥፋትን ነው ያወጀው። ከሞት ያነሰ ነገር አይደለም ሰይጣን የደገሰልን። ከመጥፋት ያነሰ ነገር አይደለም ሰይጣን ያሰበልን። በባህራን ሕይወት ላይ የሞትን ደብዳቤ የሞትን አዋጅ እንዳሳወጀበት ጠላት አችን ላይም የሰይጣን ቅንዓት የዲያብሎስ ቅንዓት እጣው ነገር ከበሽታ ያልፋል። ያመጣብን ነገር ከመራብ ያልፋል። የመጣብን ነገር ከመለያየት ያልፋል። ሞት ነው የታወጀብን። አዎ ዛሬም የሰይጣን ስራ ይሄው ነው። አዎ ሰይጣን በሚያምኑት በክርስቲያኖች ላይ ይቀናል። አዎ ሰይጣን እግዚአብሔርን ተስፋ በሚያደርጉ ይቀናል። አዎ ሰይጣን እንዲህ እግዚአብሔርን ለማክበር በሚሰበሰቡ ላይ ይቀናል። ሰይጣን እንኳን አይደለም በዘላለም ጉዳይ፣ እንኳን አይደለም በመንፈሳዊ ጉዳይ፣ እንኳን አይደለም በሰማይ ጉዳይ፣ ሰይጣን እዚህ ምድር ላይ በምታገኙት መልካም ነገር ይቀናል። በእናንተ ስኬት ይቀናል። ለዚህ እኮ ነው እንዳይሳካላት ሄጄ ልመትት፣ ሄጄ ልድገም፣ ሄጄ ላሟርት የሚባለው። ሰይጣን በአንተ ጥሩ መሆን፣ ስራ ማግኘት ይቀናል። አዎ ሰይጣን ቀናተኛ ነው። ካላጎሳቆለ፣ የበታች ካላደረገ፣ ካላንከራተተ፣ ግራ ካላጋባ፣ ካላቅበዘበዘ ሰይጣን ደስ አይለው። ሰይጣን አዎ በአንተ ይቀናል፣ በመስራት ይቀናል፣ በጤንነትሽ ይቀናል፣ ባለን መልካም ነገሮች ይቀናል። ከዚህ ሁሉ በላይ ግን እግዚአብሔርን በማመናችን ይቀናል፣ የእርሱ በመሆናችን ይቀናል። ስለዚህ ሞትን ነው ያወጀብን። ምክንያቱም የሞት መንፈስ እንደሆነ መጽሐፍ ቅዱስ ይናገራል። በዕብራውያን መልእክቱ ሐዋርያው ቅዱስ ጳውሎስ በዕብራውያን ምዕራፍ 2 ከቁጥር 14 ጀምሮ ስናነብ እንደምንረዳው በሞት ፍርሃት የተያዙትን ያድን ዘንድ ይላል። ወልደ እግዚአብሔር በሥጋ የተገለጠው ከእናታችን ከቅድስት ድንግል ማርያም የተወለደው በሞት ፍርሃት ለተያዝነው እንደሆነ ይናገራል። ሰይጣን የሞት ፍርሃትን በሰዎች ላይ ያመጣል። ሰይጣን የመጥፋት ፍርሃትን በሰዎች ላይ ያመጣል። ዛሬ ስለ ሞት የማይሰጋ ማን ነው? በእውነት እንዲህ ያለውን አየር እግዚአብሔር ይቀይርልን። አዎ ዛሬ ስለ ቀጣዩ የማይፈራ ማን ነው? ስለ ነገ ሲያስብ ተስፋ መቁረጥ የማይሰማው ማን ነው? ማን ነው በመኖሩ የማይሰጋ? ማን ነው በሕይወቱ የማይፈራ? አዎ ሰይጣን ነው ጠላታችን። ቤተሰቦች ስሙኝ፣ የሰው ጠላት የለንም። የገሌ ዘር፣ የገሌ አካባቢ፣ እንትና የሚባል፣ እዚህ የሚሰራ፣ እዛ የምትማር፣ የዚያ ቀዬ የዚያ መንደር ሰው አትበሉ። እንደ ክርስቲያን መጋደላችን ከደምና ከስጋ ጋር አይደለም። እንደኛ ቢጤዎቻችን ከሆኑ በአምሳለ እግዚአብሔር ከተፈጠሩ ከሰዎች ጋር አይደለም። አጠገባችሁ ከቆመው ከሱ ወንድም ጋር አይደለም። እዚህ አጠገባችሁ ካለች ከእሷ ከእህት ጋር አይደለም። የኛ ጠላት ዲያብሎስ ነው። የኛ ጠላት ሰይጣን ነው። መጽሐፍ ቅዱስ ስናጠና እንደምንረዳው ደግሞ ሰይጣንን ከቀጡ፣ ሰይጣንን ካዋረዱ፣ እርኩሳን መናፍስትን ከተዋጉ መካከል ደግሞ የመላእክት አለቃ ቅዱስ ሚካኤል ነው። እግዚአብሔር የተመሰገነ ይሁን። በተለይ በተለይ የሞትን ያህል ስጋት በሚኖርባቸው ሁኔታ ውስጥ መልአኩ ሰዎችን እንደረዳ እንደታደገ መጽሐፍ ቅዱስ ይነግረናል። የእግዚአብሔር ቃል ይነግረናል። በቀደመው ኪዳን አይሁዳውያንን ሕዝበ እስራኤልን እንደረዳቸው ደግሞ በአዲስ ኪዳን ያለነውን እኛን ክርስቲያኖችን እንደሚረዳ ደግሞ እግዚአብሔርን የተጣሉ ከእግዚአብሔር የራቁትን ምሕረቱን አሻፈረኝ ያሉትን ጸጋውን የገፉትን የእግዚአብሔርን የተዘረጋ እጅ ቸል ያሉትን በእሱ ላይ የተዘባበቱትን በተመለከተ ደግሞ ወደ ፍርድ እንደሚያመጣቸው ለፍርድ እንደሚጠራ መጽሐፍ ቅዱስ ያስተምረናል። የእግዚአብሔር ቃል ያስተምረናል። አዎ ቤተሰቦቼ፣ እኛ ግን ጠላታችንን መለየት አለብን። ዛሬ እርስ በእርስ በጠላትነት ተፈራርጀናል። ዛሬ እርስ በእርስ እውነተኛ መዋደድ ከኛ ጠፍቷል። እውነተኛ መፋቀር ከኛ ጠፍቷል። እርስ በእርስ መናከስ አለ። የኛ ጠላት ዲያብሎስ ነው። የኛ ጠላት ሰይጣን ነው። የኛ አሳዳጅ የሚቀናብን ሰይጣን ነው። አዎ ሰይጣን ሰዎችን ይጠቀማል። በሰዎች በኩል ይቀናል። በሰዎች በኩል ያስመትታል። በሰዎች በኩል ያስደግማል። በሰዎች በኩል ያስሟርታል። በሰዎች በኩል ያሳድዳል። ነገር ግን እኛ ሰዎችን አልፈን ክፉን መንፈስ ነው ማየት ያለብን። የጠላትን ኃይል ነው ማየት ያለብን። ስለዚህ በዚያ ምልክት ድል እንደነሳቸው፣ አዎ ጠላት እንደተሸነፈ እንደተረታ፣ አዎ እኛም ጠላትን ድል የምናደርግበት ክፉን የምናሸንፍበት ኃይላችን መስቀሉ ነው። ኃይላችን የመስቀሉ ስራ ነው። ኃይላችን እግዚአብሔር ነው። ጉልበታችን እግዚአብሔር ነው። እግዚአብሔር የተመሰገነ ይሁን። ምስጋና ይገባዋል፣ ክብር ይገባዋል። በደንብ አመስግኖ፣ በደንብ አመስግኖ። የሚካኤል አምላክ እግዚአብሔር ዛሬም ይረዳናል። መልአኩን የሚልክ እግዚአብሔር ዛሬም ይረዳናል። እግዚአብሔር የተመሰገነ ይሁን። በኑሯችን እግዚአብሔር ይመስገን። በኑሯችን በሕይወታችን በተለያየ አስቸጋሪ ነገሮች ውስጥ እንድንገባ ብዙ ፈተና አለብን። መጽሐፍ ቅዱስ እንደሚያስተምረን የክርስቲያን የፈተና ምንጮች በዋናነት ሶስት ናቸው።
አንደኛው ዲያብሎስ ነው፣ ሰይጣን ነው። አሁን እንደነገርኳችሁ አፎምያን እንደተመቀኘ፣ ባህራን ላይ ሞት እንዳወጀ፣ እግዚአብሔር መልአኩን ልኮ እነሱን እንደታደገ፣ የእኛም ዛሬ ጠላታችን ዲያብሎስ ነው፣ ሰይጣን ነው። ስለ ሀገር ስናስብ፣ ስለ ወገኖቻችን ስናስብ፣ ስለ ራሳችን ስናስብ ያለብንን መንፈሳዊ ውጊያ ማስታወስ አለብን። በእግዚአብሔር መደገፍ መቻል አለብን። እግዚአብሔርን ተስፋ ማድረግ መቻል አለብን። የመጀመሪያ ጠላታችን ሰይጣን ነው። ሁለተኛ ጠላታችን ዓለም ናት። ዓለም ሲባል መልክዓ ምድሩን አይደለም የምናገረው ወይም መጽሐፍ ቅዱስ የሚናገረው። ዓለም ሲባል የተበላሸው ስርዓት፣ እግዚአብሔርን የማያከብረው ነገር። እዚች ምድር ላይ ስንት አመፃ አለ። በጋብቻ አቅጣጫ ብንሄድ ስንት አመፃ አለ። በትዳር መካከል ስንት እርኩሰት አለ፣ ስንት ክፋት አለ። ወደ ወጣቶቹ ብንሄድ ስንት ሱስ አለ፣ ስንት ባዕድ የሆነ ልምምድ አለ። ይሄ ሁሉ በዚህ ዓለም ስርዓት ውስጥ ያለ የተበላሸ ነገር፣ እግዚአብሔርን የሚቃወም ነገር ነው። ስለዚህ ሁለተኛ ጠላታችን ደግሞ ዓለም ነው። ሶስተኛ ጠላታችን የገዛ ስጋችን ነው። የገዛ ስጋችን መቼም ይህንን ስጋችንን በጭቀን እንድንጥለው አይደለም። ስጋ ስንል ጠባይ አለው፣ ባህሪ አለው። ስለ ስጋ ማሰብ ሞት ነው ይላል የእግዚአብሔር ቃል። ትላንት ተምረናል። ስለ ስጋ ማሰብ ሞት ነው። አያችሁ፣ ስጋዊ የሆነ ሀሳብ አለ። ይሄ ለኔ ለኔ ብቻ የሚል፣ ከዚህ ስግብግብነት የተነሳ የማይረባውንም ጭምር የሚያግበሰብስ፣ እግዚአብሔርን የሚጠላ፣ በተግባር የሚጠላ፣ እግዚአብሔርን የሚያሳዝን፣ ሰይጣንን የሚጋብዝ፣ ሌሎችን የሚጎዳ ስግብግብነት፣ ስስት አሉ የስጋ ባህሪያት፣ እንደ ዝሙት ያለ ነገር፣ እንደ ዘፈን ያለ ነገር፣ እንደ መዳራት ያለ ነገር። ስለዚህ እነዚህ ነገሮች ከስጋችን ይወጣሉ። ከደካማው ባህሪያችን፣ ከአሮጌው ሰውና ማንነታችን ይወጣሉ። ስለዚህ ሌላው ጠላታችን ደግሞ ስጋ ነው። እንግዲህ አስቡ፣ በሶስት አቅጣጫ የተለያዩ ጦሮች ወደኛ ይወረወራሉ። የተለያዩ አስቸጋሪ ነገሮች ወደኛ ይላካሉ። በሰይጣን በኩል እንፈተናለን። ከራሳችን ከስጋችን እንፈተናለን። እንደገና ከዚህ ዓለም የተበላሸ ስርዓት ደግሞ እንዲሁ ፈተና ይደርስብናል። ይሄ ግን እኛን ብቻ የተሰማን እንዳልሆነ፣ እኛ ብቻ የደረሰብን እንዳልሆነ በዚህ ቀን የምናነሳቸው አፎምያ፣ ባህራን ታሪካቸው ያስተምረናል። ወደ እግዚአብሔር ቃል ስንሄድ ደግሞ በቀደመው ኪዳን ብዙ የእግዚአብሔር ሰዎች በፈተና ውስጥ እንዳለፉ፣ በመከራ ውስጥ እንዳለፉ፣ በትግል ውስጥ እንዳለፉ፣ በብዙ አስጨናቂ ነገር ውስጥ እንዳለፉ፣ ነገር ግን እግዚአብሔር ድል መንሳትን እንደሰጣቸው፣ እግዚአብሔር መላእክቱን እየላከ እንዳዳናቸው፣ ከገጠማቸው ጊዜያዊ ፈተና፣ ጊዜያዊ ችግር፣ ጊዜያዊ መከራ አላፊ ከሆነ ከተጋፈጡት ከባድ ነገር እግዚአብሔር መላእክቱን እየላከ ጎትቶ እንዳወጣቸው፣ እንደታደጋቸው፣ እንዳተረፋቸው መጽሐፍ ቅዱስ ስናጠና እንማራለን። ታዲያ ደቀ መዛሙርቱም እንደኛ ሰዎች ናቸውና ነበሩና፣ ሐዋርያቱም እንደኛ ሰዎች ናቸውና፣ ዛሬ የተነበበውን በቅዳሴ ላይ ወንጌሉን ቅዳሴ አስቀደሳችሁ በደንብ ሰምታችሁ ከሆነ ከመከራ ከፈተና ጋር በተያያዘ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረውን ቃል በወንጌሉ ሰምተናል። ሰይጣን ደቀ መዛሙርቱን ሊያበጥራቸው፣ ሊፈትናቸው እንደለመነ፣ እንደተፈተኑ፣ መከራ እንደደረሰባቸው። አዎ፣ መከራ በክርስቲያን ሕይወት፣ እግዚአብሔርን በሚያምኑ ሰዎች ሕይወት መከራ እንግዳ ነገር አይደለም። ቤተሰቦቼ በደንብ ስሙኝ። አዲስ ነገር አይደለም፣ ወይም ደግሞ የሚያስደንቅ ነገር አይደለም። ዛሬ በተነበበው ወንጌል በዚሁ በቅዱስ ሉቃስ ወንጌል ውስጥ ማለት ነው፣ ደቀ መዛሙርቱ አንድ ጊዜ ፈርተው እንደነበረ፣ ተጨንቀው እንደነበረ እመኑ። የጨነቃችሁ እመኑ፣ እመኑ። ዛሬም ግራ የገባችሁ እመኑ። እግዚአብሔር ዛሬ ከጭንቀት ያሳርፈኛል። አዎ እግዚአብሔር ዛሬ ከፈተናዬ ካለሁበት ነገር ያወጣኛል። መልአኩን ይልካል። ቤቴ በበረከት ይሞላል። ቤቴ ይባረካል። ትዳሬ ይባረካል። ኑሮዬ ይባረካል። አዎ እግዚአብሔር ዛሬም ያስበኛል በሉ። ይህንን ብቻ ተናግሬ ትምህርቴን ጠቀልላለሁ። ደቀ መዛሙርቱ ተጨንቀው በነበረ ጊዜ፣ ግራ ተጋብተው በነበረ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ የተናገረውን ቃል ባጭሩ ላንብብላችሁ። የሉቃስ ወንጌል ምዕራፍ 12 ቁጥር 32 ላይ ሄደን ስናነብ እንደዚህ የሚል ቃል እናገኛለን። እስቲ አብረን እናንብበው። አንተ ታናሽ መንጋ በሉ እስቲ። አልሰማኋችሁ። አንተ ታናሽ መንጋ አትፍራ፣ አባታችሁ መንግስትን ሊሰጣችሁ
መንግስት የሚሰጣችሁ
ወዷልና። እስቲ አንዴ እንድገመው። አንተ ታናሽ መንጋ አትፍራ፣
አንተ ታናሽ መንጋ አትፍራ፣
አባታችሁ መንግስቱን ሊሰጣችሁ
አባታችሁ መንግስቱን ሊሰጣችሁ ወዷልና ወዷልና።
ወዷልና ወዷልና። እስቲ አመስግኑት። መንጋ እረኛ አለው። አንተ ታናሽ መንጋ ሲል እረኛ አላችሁ ማለት ነው። የእግዚአብሔር እረኝነት በብሉይ ኪዳን ከተገለጠባቸው መንገዶች አንዱ መልአኩ ቅዱስ ሚካኤልን ለእስራኤላውያን መላኩ ነው። አዎ በዚህም ኪዳን እግዚአብሔር ዛሬ በእረኝነቱ በተንከባካቢነቱ ነቢዩ እግዚአብሔር እረኛዬ ነው የሚያሳጣኝም የለም እንዳለ ኢይፈርሆ ለእኩይ እስመ በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም እንዳለ አንተ ታናሽ መንጋ።